ሲታበራችን ቃልህን ሲሰሙ ታላቅ ሰራዊት ሆኑና ለምልመው በእግራቸው ቆሙ። መቃብሩ ሕይወት ታኖራለህ። ኧረ እንዴት ይሆናል ሲባል ትችላለህ። በቃ ተቆርጠናል፣ ተስፋችን ተሟጧል ያሉትን ሰብስበህ ሰራዊት ያደርጋል። ኧረ እንዴት ይናዳል ያልኩት ተራራው፣ ያልኩት ተራራው ተደላድሎ ሜዳ ሆኖ ሳገኘው፣ ሆኖ ሳገኘው፣ ሆኖ ሳገኘው።
ኤልሻዳይ ነህ ሁሉን ቻይ፣ ኤልሻዳይ ነህ ሁሉን ቻይ፣ ኤልሻዳይ ነህ ሁሉን ቻይ፣ አዶናይ ነህ የበላይ፣ አዶናይ ነህ የበላይ፣ አዶናይ ነህ የበላይ፣ አዶናይ ነህ የበላይ። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ አሁን ከጥቂት ደቂቃ በፊት እንደተናገርኩት በአውሮፓ ሰዓት ስለተቀየረ ዛሬ ምናልባት እነ ሚሚዬን ለምሳሌ አላይም፣ የአሜሪካ ያላችሁ ወገኖች ወይም በአንዳንድ በሌላ ቦታ በአውሮፓ ጊዜ መቀየሩን የማታውቁ ሰዎች ላትኖሩ ትችላላችሁ። ግን ቪዲዮውን የኔ ፌስቡክ ላይ እና ዩቲዩብ ላይ ታገኙታላችሁ። አሁን የሰማነው የወንድማችን ተስፋዬ ጫላ መዝሙር ነው። የወንድማችን ተስፋዬ ጫላን መዝሙር በወንድማችን ተስፋዬ ጫላ ፌስቡክ ላይ ሄዳችሁ subscribe በማድረግ አዳምጡት። ወገኖቻችንን አገልጋዮቻችንን እናበረታታቸው። እግዚአብሔር የተመሰገነ ይሁን። ልናደርግላቸው የምንችለው የፍቅር ስጦታ ቢኖር subscribe ማድረግ ነው። እነሱ ደግሞ በየቀኑ እየላኩ ስለማያስቸግሩን በቃ በላኩ ቁጥር ሳያመልጠን እንሰማለን እና እግዚአብሔር ይባርካችሁ። በጣም እወዳችኋለሁ። ዛሬ የምንነጋገረው ራእይ ምዕራፍ 1 ቁጥር 19 ላይ ጌታ ኢየሱስ ክርስቶስ ስለዚህ ያየኸውን አሁን ያለውንና በኋላም የሚሆነውን ጻፍ ብሎ ስለተናገረ፣ ለዮሐንስ ስለነገረው እሱን ነው የምናየው። አሁን ያለው ማን ነው ያየው፣ አሁን ያለውና በኋላ የሚሆነው ምንድን ነው የሚለውን እናያለን። ያው ቁጥር በቁጥር ስለምንሄድ ነው። ጌታ ቢፈቅድ የሚቀጥለው ሳምንት ራእይ ምዕራፍ 1ን እንጨርሳለን። ከዚያ ለተወሰነ ጊዜ እናርፍና ምናልባት በአዲሱ ዓመት ራእይ ምዕራፍ 2ን እንጀምራለን ማለት ነው። ጌታ እየረዳን ብዙ እጅግ በጣም ብዙ አርስቶችን አንስተን ተነጋግረናል። በተረፈ ባለፈው እህታችን ሚቾ የጠየቀችን ጥያቄ አለ። እሱም ደግሞ ሲኦልን በሚመለከት ነውና እነዚህ ገነት፣ የዘላለም ሕይወት፣ አዲሲቷ ኢየሩሳሌም፣ ሲኦል፣ ገሃነመ እሳት የሚሉትን እነዚህን ምናልባት ራእይ ምዕራፍ 1ን ከጨረስኩኝ በኋላ የማውቀውን ያህል በተወሰነ ደረጃ ላሳያችሁ ሞክራለሁኝ። ጸልየን ወደ ዋናው ፕሮግራም እንሂድ፣ ወደ ትምህርታችን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። እግዚአብሔር ሆይ እኔ ልጅህ ነኝ። እነዚህ ወንድሞቼና እህቶቼ ልጆችህ ናቸው። ጌታ ኢየሱስ ሆይ አባታችን ሆይ ብለን እንድንጸልይ አስተምረናል። እንዳስተማርከን ጌታ ሆይ አባታችን ሆይ ብለን እንጸልያለን። አባታችን ሆይ አንተ በሰማይ የምትኖር ጸሎታችንን እንድትሰማ፣ እንደ ጥያቄያችን እንድትገናኘን፣ የእውቀትን ብዛት እንድትገልጥልን፣ እንድታስተምረን እንጸልያለን። አባታችን ሆይ እናመሰግናለን። አንተ መልካም አምላክ ነህ። አባታችን ሆይ ሁል ቀን ታስበናለህና፣ ሁል ቀን ታየናለህ፣ ትጠብቀናለህ፣ ትደግፈናለህና እናመሰግንሃለን። አባታችን ስለሆንክ አትተወንም አትረሳንምና እናመሰግንሃለን። አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ።
ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። አባታችን ሆይ እናመሰግንሃለን። ዛሬ በምንማማረው ቃል አንተ አልፈህ እንድትናገረን ጌታ ኢየሱስ ሆይ አንተ የምትናገረው ቃል መንፈስም ሕይወትም እንደሆነ ነግረህናልና በእኔ አንደበት ጌታ ሆይ መንፈስም ሕይወትም የሆነውን ቃልህን እንድታስተላልፍ እጸልያለሁ። እኔም ከወገኖቼ ጋር እንድካፈል እንድጠቀምበት እጸልያለሁ። ክብርና ምስጋና ላንተ ይሁን። እግዚአብሔር አምላካችን ሆይ ተመስገን። ቀሪው ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም በእምነት ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ዛሬ የምንነጋገረው ራእይ ምዕራፍ 1 ቁጥር 19 ላይ ያለውን እንዲህ የሚለውን ቃል ነው። ስለዚህ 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 ያየኸውን አሁን ያለውንና በኋላም የሚሆነውን ጻፍ። ስለዚህ ስለዚህ እግዚአብሔር አምላካችን ስሙ ይባረክ። እንግዲህ ከላይ ስንመለከት ራእይ ምዕራፍ 1 ቁጥር 12 ላይ የሚናገረውን ድምፅ ለማየት ዞር ባለ ጊዜ ጌታ ኢየሱስ ክርስቶስን እንዳየው ተመልክተናል። ማየት ብቻ ሳይሆን ስላየው ደግሞ እንደወደቀ ተመልክተናል። ቁጥር 17 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅሁ ብሎ ነግሮናል። ይህ እንደ ሞተ ሰው ሆኖ ጌታ ኢየሱስ እግር ስር የወደቀውን ዮሐንስን ጌታ በቀኝ እጁ ዳሶ ካስነሳው በኋላ አትፍራ አለው። አትፍራ አትፍራ ካለው በኋላ እንዳይፈራ የጌታ መንፈስ ውስጡ ከገባ በኋላ እንዲህ ብሎ ጌታ ካረጋጋው በኋላ በራእይ እየተመለከተው ያለው እርሱ ከሞት የተነሳው የእርሱ አስተማሪ የእርሱ ጌታ ጌታ ኢየሱስ ክርስቶስ መሆኑን ካስረገጠለት በኋላ በመቀጠል ይሄን ትእዛዝ ሰጠው። ስለዚህ ያየኸውን አሁን ያለውንና በኋላም የሚሆነውን ጻፍ ጻፍ። በመቀጠልም እስከ ዘላለም ሕያው እንደሆነ ብቻ ሳይሞት የሚኖር ዘላለማዊ መሆኑን ከነገረው በኋላ ጻፍ አለው። ባነበው ደስ ይለኛል። ቁጥር 17 ጀምሮ ቁጥር 18 ላነበው ወይም 17 መካከለኛው ላይ የመጀመሪያውም የመጨረሻውም እኔ ነኝ፣ እኔ ሕያው ነኝ፣ ሞቼ ነበር፣ እነሆ አሁን እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ በእጄ ነው። ጌታ ኢየሱስ ክርስቶስ ሕያው እንደሆነ ብቻ ሳይሆን የነገረው የሞትና የሲኦል መክፈቻ ቁልፍ በእጁ እንዳለ ከነገረው በኋላ ከእርሱ በላይ ምንም አይነት ስልጣን እንደሌለ ከነገረው በኋላ እንዲህ አለው። ስለዚህ እንግዲህ ይሄ ትእዛዙን ሲጀምር ስለዚህ በማለት ነው የሚጀምረው። ስለዚህ የሚለው ቃል ከአረፍተ ነገር ፊት ከተቀመጠ ለሚነገረው ነገር ሁሉ መሰረቱ ከዚያ በፊት የተናገረው ነው ማለት ነው አይደል? እንዲህ እንደዚህ እንደዚህ ነው ስለዚህ ተብሎ እንደሚነገረው ማለት ነው። ስለዚህ የዚህ ከአሁን በኋላ ጌታ የሚናገረው ቁም ነገር መሰረቱ እስካሁን ድረስ ለእርሱ የገለጠለት ነው። ምን አለው? ያለው ምን ነበረ? የመጀመሪያውም የመጨረሻውም እኔ ነኝ፣ ሞቼ ነበር አይደል የሚለው? እኔ ሕያው ነኝ፣ ሞቼ ነበር፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ስለዚህ ከአሁን በኋላ ጌታ የሚናገረው ነገር ሁሉ የተመሰረተው በዚህ በቁጥር 17 እና 18 ላይ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። የመጀመሪያውም የመጨረሻውም እኔ ነኝ፣ እኔ ሕያው ነኝ፣ ሞቼ ነበር፣ እነሆ ከአሁን ጀምሮ ነው አይደል የሚለው? እነሆ ከአሁን ጀምሮ ለዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ስለዚህ ያየኸውን አሁን ያለውን በኋላም የሚመጣውን የሚሆነውን ጻፍ። ያየኸውን አሁን ያለውንና በኋላም የሚሆነውን ጻፍ። ስለዚህ ስለምን ጌታ ኢየሱስ ክርስቶስ በቁጥር 17 እና 18 ላይ በተናገረው ላይ ተመስርቶ፣ ስለዚህ እኔ ሕያው ስለሆንኩ፣ እኔ ከሞት ስለተነሳሁ፣ እኔ የሞትና የሲኦል መክፈቻ ስላለኝ፣ ስለዚህ ጻፍ። እግዚአብሔር ይመስገን። ይሄ ምን ማለት ነው? የሞትና የሲኦል መክፈቻ ያለኝ የመጨረሻው ባለስልጣን እኔ ስለሆንኩ፣ ከኔ በላይ ስልጣን ስለሌለ፣ ካሁን በኋላ የምነግርህን ሁሉ ጻፈው። ለምን? እኔ ከተናገርኳት የሚዛነፍ የሚቀር ምንም ነገር የለም። ለምን? የመጨረሻው ስልጣን የኔ ነው። እግዚአብሔር የተመሰገነ ይሁን። ዮሐንስ ያየው አሁን ያለውና ካሁን በኋላ የሚሆነው ነገር ሁሉ የሚሆነው የስልጣን ሁሉ በላይ የሆነው የጌታ ኢየሱስ ክርስቶስ ፈቃድ ስለሆነ ነው። ፈቃዱን ማንም ሊያስቀረው አይችልም። ስልጣኑ ሁሉ የእርሱ የሆነው ጌታ የተናገረው በመሆኑ ምክንያት ራእዩን ከመሆን የሚያግደው አሁን ከሚያጽፈው ዮሐንስ እንዲጽፈው ካደረገው ዮሐንስ ከሚጽፈው የሚቀር ምንም ነገር የለም። ሊያስቀረው የሚችል ምንም አይነት ኃይል ሆነ ስልጣን ሊኖር አይችልም። ለምን? የስልጣን ሁሉ የበላይ የሆነው የናዝሬቱ ኢየሱስ ነው እየተናገረ ያለው። በጣም ደስ ይለኛል ወንድሜ ተስፋዬ ጫላ ሲዘምር የበላይ ነህ እያለ ሲዘምር በጣም ደስ ይለኛል። በቃ ጌታ ኢየሱስ ክርስቶስ የበላይ ነው። የእሱን ሐሳብ ሊያስቀር ሊያቆም የሚችል የለም። ስለዚህ ጻፍ። እግዚአብሔር ይመስገን። ያየኸውን ብሎ ነው የሚጀምረው። ዮሐንስ ያየው ምንድን ነው? ዮሐንስ ያየው ምንድን ነው? ያየኸውን አይደል የሚለው? ያየኸውን እንደገና ከዛ ቀጥሎ አሁን ያለውንና በኋላም የሚሆነውን ጻፍ። ያየው ምንድን ነው? አሁን ያለው ምንድን ነው? እንደገና ደግሞ በኋላ የሚሆነው ምንድን ነው? እግዚአብሔር የተመሰገነ ይሁን። ምንድን ነው እንዲጽፍ የታዘዘው ብለን ስናስብ አንደኛ ያየውን እንዲጽፍ ተጠይቋል፣ ታዟል። ተጠይቋል ሳይሆን ታዟል። ትእዛዝ ነው ይሄ። ያየኸውን የሚለውን በሁለት መንገድ ነው የምንረዳው። አንደኛ ጌታ ኢየሱስ ክርስቶስን ተከትሎ ከወጣበት ከመጀመሪያዋ ቀን ጀምሮ እስከዚህ ቀን ድረስ በክርስትና ሕይወቱ ዮሐንስ ብዙ ነገር አይቷል። ሐዋርያው ዮሐንስ የጌታ ኢየሱስ ክርስቶስ ደቀ መዝሙር ስለሆነ ጌታ በስጋው ወራት በምድር ላይ ሲያገለግል ተመልክቷል። ጌታን ሲያገለግል አይቶታል። ዕውር ሲያበራ፣ ሲሰብክ፣ ደንቆሮ ሲሰማ፣ ሽባው ሲተረተር አይቷል። ያየኸውን ጌታ ኢየሱስ ክርስቶስ በመስቀል ላይ በቀራንዮ ተሰቅሎ ሲሞት አይቷል። ጌታ ኢየሱስ ክርስቶስ በጎልጎታ ሲቀበርም ሆነ በትንሣኤ የተነሳውን ጌታ አይቷል። ወደ አባቱም ሲያርግ አይቷል። በደብረ ዘይት ተራራ ታስታውሳላችሁ አይደል? አይቷል። ሁሉን አይቷል። ያየኸውን ጻፍ። እግዚአብሔር አምላካችን ስሙ የተባረከ ይሁን። ይህን ሁሉ አይቷል። በአጠቃላይ የነበረውን ሁሉ ስላየ ያየኸውን ጻፍ፣ ያላየኸውን እንዳትጽፍ የሚል መልእክትም አለ ውስጡ፣ በውስጡ ማለት ነው። ስታነቡት ያላየውን ያየኸውን ግን ጻፍ። ቅድም ስለ ጋሽ አሳየኸኝ ስነግራችሁ ነበር። ራእይ አለኝ ብለን ራእያችሁ ምንድን ነው እያለ ከጠየቀን በኋላ የአብያተ ክርስቲያናት መሪዎችን በጀርመን ውስጥ መጨረሻ ላይ ራእያችሁን ጽፋችሁታል አለ። አልጻፍነውም፣ እንግዲያውስ ራእይ የላችሁም አለ። እግዚአብሔር ይባርከው። ምንም አያወላዳም ሲናገር። ራእይ ካለን መጻፍ አለበት። በኋላ ላይ እመጣበታለሁ። ስለዚህ ጌታ ኢየሱስ ክርስቶስን በዚህ ሁሉ ነገር ውስጥ ሲያልፍ ዮሐንስ አይቶታል። የጌታ ኢየሱስ ክርስቶስ የምድር ላይ ሕይወት ሞቱንና ትንሣኤውን ያየ በመሆኑ ምክንያት ጌታ ምስክሮቹ እንዲሆኑ ከመረጣቸው ሰዎች መካከል አንዱ ዮሐንስ ነው አይደል? ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በመጣ ጊዜ፣ በእናንተ ላይ በወረደበት ጊዜ፣ ይቅርታ፣ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ተብለው ጌታ ኢየሱስ ክርስቶስ የወንጌልን አደራ አስቀድሞ ከሰጣቸው፣ የወንጌልን አደራ አስቀድመው ከተቀበሉት ሰዎች መካከል አንዱ ዮሐንስ ነው። እግዚአብሔር የተመሰገነ ይሁን።
ጌታ ኢየሱስ በሥጋው ወራት በምድር በነበረበት ጊዜ እርሱን በመከተል አገልግሎቱን በሙሉ ከተመለከቱት መካከል አንዱ የሆነው ዮሐንስ ያየውን የተመለከተውን መጻፉ በጣም አስፈላጊ ነው። ለምን? ጌታ ኢየሱስ ክርስቶስን ማየትና እየተከተሉ ከሱ መማር ከመጀመሪያው ጀምሮ ከእርሱ ጋር መሆን ዋነኛ ነገር ነበር። ታስታውሱ እንደሆነ ሐዋርያት በይሁዳ ምትክ ሐዋርያ ሲመርጡ፣ በይሁዳ ምትክ ሐዋርያ ሲመርጡ ያስቀመጡት criteria፣ ያስቀመጡት መመዘኛ ይሄ ነበረ። ሐዋርያት ሥራ ምዕራፍ 1 ቁጥር 21 እና 22 ምንድን ነው የሚለው? ስለዚህ ጌታ ኢየሱስ በመካከላችን በገባበትና በወጣበት ጊዜ ሁሉ ከእኛ ጋር ከነበሩት መካከል አንድ ሰው መምረጥ ያስፈልገናል። በመቼ? ጌታ በገባበትና በወጣበት ነገር ሁሉ አብሮን የነበረ መምረጥ ያስፈልገናል። ይኸውም ከዮሐንስ ጥምቀት ጀምሮ ኢየሱስ ከኛ ተለይቶ እስካረገበት ቀን ድረስ የነበረ መሆን አለበት። ምክንያቱም ከእነዚህ ሰዎች አንዱ ከእኛ ጋር የትንሣኤው ምስክር እንዲሆን ያስፈልጋል ብለው ነው የመረጡት። ተመልከቱ። አሁን ታዲያ ሐዋርያቱ ይሄን ሁሉ አይተዋል ብለን ብንል ዮሐንስም ከመጀመሪያዎቹ ጀምሮ ጌታ ኢየሱስ ክርስቶስ በገባበትና በወጣበት የጌታ ኢየሱስ ክርስቶስን አገልግሎት ሞትና ትንሣኤ እንደገና ወደ አባቱም ሲያርግ የተመለከተ ሰው ነው። ስለዚህ ጌታ ምን አለው? ያየኸውን ጻፍ። ደቀ መዛሙርቱ ተሰብስበው አሁን እንዳልኳቸው በይሁዳ ምትክ ሐዋርያ ለመምረጥ ካወጡት መለኪያ መካከል ከጌታ ጋር የነበረና ሁሉን ያየ መሆን አለበት የሚል ምክንያት ነበር ያቀረቡት። ስለ ጌታ ለኢየሱስ ለመናገር የሆነውን ሁሉ የተመለከተ ሰው መሆን አለበት፣ ይሄ ደግሞ እጅግ አስፈላጊ ነው ብለው ነው ያሰቡት። ዮሐንስ ራሱ ስለ አገልግሎቱ ሲጽፍ አገልግሎቱን ብዙ ጊዜ ዮሐንስ ምስክርነት እያለ ነው የሚጠራው አይደል? ስለ ሕይወት ቃል ያየነውን እንመሰክር አይደል የሚለው። አንደኛ ዮሐንስ ምዕራፍ 1 እናውጣና ላንብብላችሁ። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 5 ነው። እንዲህ ይላል፣ ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እንናገራለን። ሕይወት ተገለጠ፣ እኛም አይተነዋል፣ እንመሰክርለታለንም። በአብ ዘንድ የነበረውን ለእኛ የተገለጠውንም የዘላለምን ሕይወት እንነግራችኋለን። እናንተም ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን እንነግራችኋለን። ኅብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ ፍጹም ይሆን ዘንድ እጽፍላችኋለሁ እያለ ይናገራል። ከላይ ምን ይላል? እንመሰክርላችሁ፣ የምመሰክርላችሁ ያየነውን የዳሰስነውን። ስለዚህ ጌታ ኢየሱስ ያየኸውን ጻፍ አለው። ወደ ፍጥሞ ደሴትም ትዝ ይላችሁ እንደሆነ በግዞት የተወሰደው ራእይ ምዕራፍ 1 ቁጥር 9ን ስናነብ እንዳየነው በመመስከሩ ምክንያት ያየውን ስለመሰከረ ነው። ራእይ ምዕራፍ 1 ቁጥር 9ን አንብቡት። ስለዚህ ጌታ ኢየሱስ ክርስቶስ ያየኸውን ጻፍ ብሎ ሲለው የሚጽፈው ያየውን ነው። እሱም እንደጻፈው ያየውን፣ በዓይኖቻችን ያየነውን፣ በእጆቻችን የዳሰስነውን እያለ ነው የሚናገረው። ጌታ ኢየሱስም ምን አለው? ያየኸውን ጻፍ አለው። ሁለተኛው ያየኸውን የሚለውን በሁለት በኩል ነው የማየው ብያቸዋለሁ። ሁለተኛው ዮሐንስ አሁን በራእይ መጽሐፍ ውስጥ እንደምናነበው ጌታ ተገልጦለት እየተመለከተ ያለውን ይህን ራእይ እንዲጽፍ ጌታ ይፈልጋል። ለምሳሌ ጌታ ኢየሱስ ክርስቶስ ያየኸውን ጻፍ ብሎ በቁጥር 19 ላይ ከመናገሩ በፊት ከቁጥር 12 ጀምሮ ዮሐንስ ስለ ጌታ ኢየሱስ ክርስቶስ ያየው ብዙ ነገር አለ። እስከ እግሩ የሚደርስ መጎናጸፊያ የለበሰ አይደል? እንደዚያ እኮ ነው የሚለው። ያየው ነገር አለ። እስከ እግሩ የሚደርስ መጎናጸፊያ የለበሰ፣ ደረቱን በወርቅ መታጠቂያ የታጠቀ፣ ራሱና ጠጉሩም ነጭ እንደ በግ ጠጉር ነጭ የነበረ፣ ዓይኖቹም የእሳት ነበልባል የሚመስሉ፣ እግሮቹ በእቶን የጋለ ናስ የሚመስሉ፣ ያየው ብዙ ነገር አለ።
እዚህ ቁጥር 19 ላይ ጻፍ ከመባሉ በፊት ያየው ብዙ ነገር አለ። ስለዚህ ይህ ዮሐንስ አሁን በራእይ መጽሐፍ እንደምናነበው ጌታ ተገልጦለት እየተመለከተው ያለውን በጠቅላላ እንዲጽፍ ጌታ ይፈልጋል። ጌታ ይመስገን። በትንሣኤ የተነሳው ጌታ ራእይ ምዕራፍ 1 ከቁጥር 10 እስከ 20 የምናገኘው ከጌታ መልእክቱን ሲቀበል ያየው የመጀመሪያው ራእይ መገለጥ ነው። የራእይ መጽሐፍ ሙሉውን ጌታ መልአኩን ልኮ ለዮሐንስ የገለጠለት ራእይ ስለሆነ ሌሎች የጌታ ባሪያዎች እንዲያዩት ጌታ ይፈልጋል አይደል? ራእይ ምዕራፍ 1 ቁጥር 2 ምንድን ነው የሚለው? ቶሎ መሆን የሚገባውን ነገር ለአገልጋዮቹ ምን እንዲል እንዲያሳይ፣ አንተ ራእዩን እንድታይ፣ አንቺ ራእዩን እንድታይ፣ እኔ ራእዩን እንዳይ። ወገኖቼ የራእይን መጽሐፍ እና እኛ በተለይ ሁለተኛው ነው ሶስተኛው ትምህርቴ ላይ ታገኙታላችሁ። ዩቲዩብ ላይ ያሬድ አሰፋ ይመር ብላችሁ ሄዳችሁ ብታዩት እዛ ላይ እግዚአብሔር ለኛ ራእዩን የሰጠን እንድናየው ነው አይደል? እዛ ላይ ምንድን ነው የሚለው? ቶሎ መሆን የሚገባውን ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው። ኢየሱስም መልአኩን ልኮ ለአገልጋዩ ለዮሐንስ ገለጠለት። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ያየውን ሁሉ መሰከረ ይላል። ምን ያለውን? ያየውን ሁሉ። ስለዚህ ጌታ ምን አለው? ያየኸውን አሁን ያለውንና በኋላ የሚሆነውን ጻፍ። ስለዚህ ያየኸውን በሚልበት ጊዜ ዮሐንስ ጌታን በምድር ሕይወት በስጋ ሕይወቱ ሲመላለስ ያየውን ጠቅላላ እንደገና አሁን ራእዩ መገለጥ ከጀመረ ጀምሮ አሁን ጻፍ እስከተባለበት ጊዜ ድረስ ያየውን ጠቅላላ እንዲጽፍ ታዟል። ትእዛዝ ነው። አሁን ያለውንስ ማለት ምን ማለት ነው? ምን ማለት ነው? ያየኸውን፣ ስለዚህ ያየኸውን አሁን ያለውንና በኋላም የሚሆነውን ጻፍ ነው የተባለው። አሁን ያለውን ማለት ምን ማለት ነው? የትኛውን ጊዜ የሚያመለክት ነው? ይሄ አሁን ያለው የሚለው ሐሳብ የሚያመለክተው ዮሐንስ በፍጥሞ ደሴት በግዞት ተቀምጦ ራእዩን እየተቀበለ ባለበትን ዘመን ነው። አሁን ያለውን አሁን ለምሳሌ ዛሬ ብትጽፉ አሁን ያለውን ጻፉ ብላችሁ አሁን ያላችሁበትን ሁኔታና አሁን ቤተክርስቲያን ያለችበትን መንፈሳዊ ሁኔታ እንድትጽፉ ትገደዳላችሁ። ለምን? አሁን ያለው ነው። በዚያን ጊዜ በዮሐንስ ዘመን አሁን ያለው የተባለው ይሄን ራእይ በተቀበለበት ጊዜ ቤተ ክርስቲያን የነበረችበትን ሁኔታ ጠቅላላ ያመለክታል። አሁን ያለው ራእዩ ለሰባቱም አብያተ ክርስቲያናት በተላከበት ጊዜ የነበረውን ዘመን የሚያመለክት ነው። ጌታ ኢየሱስ ክርስቶስ በጊዜው የሚያስፈልጋቸውን መልእክት በዮሐንስ በኩል በጽሑፍ እንዲደርሳቸው ያደረገው በወቅቱ ያሉበትን ሁኔታ በመረዳት አይደል? ትዝ ይላቸዋል። አውቃለሁ እያለ ጌታ ይናገራቸዋል። በወቅቱ ያሉበትን ሁኔታ በመረዳትና ሊሆኑ የሚገባቸውን ጉዳዮች በማመልከት ነበር። አሁን ጌታ ኢየሱስ መጥቶ ለቤተ ክርስቲያናችሁ፣ ለእናንተ ለራሳችሁ አሁን ያላችሁበትን ሁኔታ ቢነግራችሁ ማለት ነው። ለሰባቱ አብያተ ክርስቲያናት አሁን ያሉበትን ሁኔታ ነበር ጌታ ኢየሱስ ክርስቶስ በዚያን ጊዜው አሁን ይነግራቸው የነበረው። አሁን ያለውን ጻፍ። በመጀመሪያ ደረጃ ሰባቱም አብያተ ክርስቲያናት የነበሩበትን ሁኔታ ጌታ ኢየሱስ አውቃለሁ በማለት ለመልካም ስራቸው እውቅና በመስጠት አበረታቷቸዋል። ለምን? በዚያው ወቅት አሁን ያለውን ነበረ አበረታቷቸዋል። ያልተደሰተበትንም የሚነቅፋቸውንም ጉዳይ ስህተታቸውን ጌታ ኢየሱስ ክርስቶስ በመንቀፍ አስጠንቅቋቸዋል። ድል ለሚነሳ ክርስቲያን ሊቀበለው ስላለው በረከት ነግሯቸዋል። የጊዜው ቃል ነበር ለነሱ። ይህ ሁሉ በዚያን ዘመን ለነበሩት ለሰባቱ አብያተ ክርስቲያናት የተላከ መልእክት ነው። ስለዚህ አሁን ያለውን የሚለው ሐሳብ ያኔ በጊዜው የነበሩት አብያተ ክርስቲያናት ያልፉበት የነበረውን ዘመን ያልፉበት የነበረውን ሁኔታ የሚያመለክት ነው። እግዚአብሔር አምላካችን ስሙ ይባረክ። ያልፉበት የነበረውን ዘመን፣ ያልፉበት የነበረውን ሁኔታ የሚያመለክት ቃል ነው። ለሰባቱም አብያተ ክርስቲያናት መንፈስ በዚያን ጊዜ የሚናገራቸውን መስማት ስላለባቸው መንፈስ የሚናገረውን ጆሮ ያለው ይስማ እያለ ለዚያ ጊዜ የጊዜው ቃል ነበር ጌታ የሚነግራቸው። መንፈስ የሚለውን ሰምተው ጊዜውን ከእግዚአብሔር አንጻር እንዲያውቁና እንደ ፈቃዱ በመኖር ዘመኑን እንዲዋጁት የተላከላቸው የጊዜው ቃል ነበር። እንዲሁ ወደ ሐሳቤ ስለመጣ አንድ ጥያቄ ልጠይቃችሁ። ጌታ አሁን ያለውን በቤተ ክርስቲያናችሁ እንደ ዮሐንስ አይነት ነቢይ አስነስቶ አውቃለሁ፣ እነቅፋለሁ፣ ድል ለነሳው ደግሞ እንዲህ አይነት ተስፋ ሰጣለሁ እያለ ቢናገር ምን ትላላችሁ? የተሰወረው ነገር ሁሉ ቢገለጥ እንደዚያ ነበር። የቲያጥሮንን ስታዩ የኤልዛቤልን ክፋት እንዳለ ዝርግፍግፍ አድርጎ ነው ያወጣው። አገልጋዮች እንዲሴሰኑ ታደርጋለች አይደል የሚለው። ስለዚህ ከንስሐ ልትገባ ስላልወደደች ባልጋ ላይ ጥላታለሁ። እንደዛ እኮ ነው የሚለው። የእሷን ትምህርት የሚማሩት ደግሞ በንስሐ ካልተመለሱ እወጋቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ እያለ ነው የሚናገረው። የጊዜው ቃል ነው ለእነዚህ ለቲያጥሮን ቤተክርስቲያን የዛን ጊዜ። ዛሬ ወደ እኔ ቤተክርስቲያን፣ ወደ አንተ ቤተክርስቲያን፣ ወደ እኛ ቤተክርስቲያን ጌታ ኢየሱስ ቢመጣ ምን የሚል ይመስላችኋል? እግዚአብሔር ማስተዋልን ይስጠን። ስለዚህ ለሰባቱም አብያተ ክርስቲያናት መንፈስ የሚለውን መንፈስ እየተናገራቸው ያለውን እንዲሰሙና ከእግዚአብሔር እይታ አንጻር ያሉበትን ሁኔታ እንዲያውቁ፣ የጌታን ፈቃድ እንዲያውቁና እንደ ፈቃዱ እየኖሩ ዘመኑን እንዲዋጁት የተላከላቸው የጊዜው ቃል ነበር። ኦ ጌታ ሆይ ምሕረት በእኛ ላይ የበዛ ይሁን። እንግዲህ አሁን ያለውን የሚለውን ስናነብ በምዕራፍ 2ና በምዕራፍ 3 ላይ ለሰባቱም አብያተ ክርስቲያናት የተላከላቸውን ወቅታዊውን የጊዜውን መልእክት ያመለክታል። አንድ ጊዜ በጣም የምንወዳቸውና የምናከብራቸው ዶክተር ማናቸው ታዬ I think ምን አሉ? ጌታ ሆይ ተናገረኝ፣ ጌታ ሆይ ተናገረኝ እያልኩኝ ጾም ጸሎት ይዤ አሉ። በተለይ ለዚህ ዘመን ለምንመጻደቅ ክርስቲያኖች መልስ ይመስለኛል። ጌታ ሆይ ተናገረኝ ብዬ ጾም ጸሎት ይዤ ስለ ራሴ ጌታ እንዲናገረኝ አሉ። በሬን ዘግቼ በጾም ጸሎት ሰነበትኩኝ አሉ። ጌታ ከዚያ በኋላ ስለ እኔ ይነግረኝ ጀመረ። እንዲህ አይነት የእውነተኛ አገልጋይ ስለነበሩን እግዚአብሔር የተመሰገነ ይሁን። ምን እንዳሉ ታውቃላችሁ? ጌታ ስለ እኔ በነገረኝ ቁጥር ራሴን ተጸየፍኩት አሉ። እስቲ እናንተም እንደ ዳዊት እንደ ዶክተር ታዬ አቤቱ መርምረኝ በደሌንም እወቅ ብላችሁ በጌታ ፊት ተንበርከኩ። መቼም በዚህ ዘመን ብዙ የድፍረት ስብከቶች ስለምንሰማ ራሳችን የምንመረምርበት ጊዜ ላይኖረን ይችላል። አቤቱ መርምረኝ። Wow, what a blessing! እንዴት አይነት መባረክ ነው ይሄ! ስለዚህ ጌታ ኢየሱስ ክርስቶስ መንፈስ የሚለውን እንዲሰሙ በዚያን ጊዜ ለሰባቱም አብያተ ክርስቲያናት አውቃለሁ በማለት ያሉበትን መንፈሳዊ ሁኔታ፣ የምነቅፍህ ነገር አለኝ በማለት ያላቸውን ነቀፌታ፣ ሰላም ፓስተር መረድ፣ ንስሐ ግባ በማለት የንስሐን ትእዛዝ እየሰጠ ንስሐ ለሚገባው በረከትን ለማይገባው ማስጠንቀቂያን እየነገረ ድል ለነሳው በማለት ድል ለሚነሱ የተሰጣቸውን ተስፋ ለጊዜው ላሉት ለነዚያን ጊዜ ክርስቲያኖች ለሁሉም ለሰባቱም አብያተ ክርስቲያናት ቅዱሳን ጌታ መልእክት ልኮላቸዋል። ጌታ ሆይ በዚህም ዘመን ላለችው ቤተ ክርስቲያን መልእክትህን እንድትልክልን የምታውቀውን ስለኛ የምንነቀፍበትን ለንስሐ የምታደርገውን ጥሪ ለድል ነሺዎች የሰጠኸውን ተስፋ የዚህ ዘመን ቤተ ክርስቲያን የጊዜውን ቃል ማወቅ እንድትችል ጌታ ሆይ እውነተኛ ነቢያቶችን አስነሳልን። እግዚአብሔር ያድርገው። በነገራችን ላይ የነቢያት አገልግሎት ማለት ይሄ ነው። ብዙ ጊዜ እላለሁ፣ ነቢያቶች በአዲስ ኪዳን እርግጥ የነቢያት አገልግሎት አልተጻፈም ምናምን እያሉ ፈረንጆች ስለጻፉ እኛም ተቀብለን፣ በእርግጥ የነቢያት አገልግሎት በአዲስ ኪዳን ውስጥ ቁልጭ ተደርጎ የነቢያት አገልግሎት ተጽፏል። ከነዚያ ውስጥ አንዱ የንስሐን ጥሪ ለቤተ ክርስቲያን ማቅረብ ነው። የምትነቀፍበትን ነቀፌታ ለቤተ ክርስቲያን መንገር ነው። ቅዱሳንን ለአገልግሎት ማዘጋጀት ነው። ሊመጣ ያለውን ዘመን ማሳየት ነው። ነቢይ ሲባል ሊመጣ ያለውን ብቻ የሚተነብይ፣ በተለይ በዘመናችንማ እጁን ጭኖ አጋንንት ካወጣ በቃ ነቢይ ነው። No፣ አይደለም። እንደው ብዙ ነገር እስቲ ነቢይ ማን ነው፣ ትንቢት ምንድን ነው የሚል ትምህርት አንድ ቀን ይዤ መጥቼ አካፍላችኋለሁ። ነቢያት በደንብ ቁልጭ ያለ ስራ አላቸው። ስለዚህ አሁን ያለውን በዚህ ዘመን ጌታ ለቤተ ክርስቲያን የሚናገረውን ሊነግረን የሚችል ነቢይ እግዚአብሔር ያስነሳልን። ሁሉ ነገር show ሆኗል። አገልጋዮቻችን celebrity ሆነዋል። ለዚህ ነው ሰሞኑን አይቆጨኝም የሚለውን የወንድማችን ደሉን መዝሙር ስሰማ በጣም ደስ ያለኝ ለዚህ ነው። አይቆጨኝም። እናንተም ስሙት። እግዚአብሔር አምላክ ይባርካችሁ። ስለዚህ ያየኸውን አለው። ያየው ጌታ ኢየሱስ ክርስቶስ በምድር በስጋ አገልግሎቱ ሲያገለግል ያየውን፣ ሁለተኛ ደግሞ ይሄን በቁጥር 19 እስከሚነግረው ድረስ ከቁጥር 1 ጀምሮ የሰማውን ያየውን ጠቅላላ እንዲጽፍ ጌታ ይፈልጋል። አሁን ያለውን የሚለው ደግሞ በዚያን ዘመን የነበሩትን ለሰባቱ አብያተ ክርስቲያናት የተላከላቸው አይነት በዚያው በእስያ አውራጃ ብቻ ሳይሆን ወንጌል በተስፋፋበት ምድር ሁሉ ላይ ያሉት የጌታን ቃል ከመንፈሱ ሊሰሙ ያስፈልግ ነበር። መንፈስ የሚለውን ጆሮ ያለው ይስማ። እኔ ዛሬ በምናገርበት ጊዜ መንፈስ በእኔ የሚናገረውን ጆሮ ያለው ይስማ። እኔ የምናገረውን አይደለም። እኔ የምናገረውን ሳይሆን መንፈስ የሚናገረውን ለመስማት እግዚአብሔር ጆሮአችንን ይክፈት። ከዛ ቀጥሎ ምን ይላል? በኋላም የሚሆነውን ይላል። ያየኸውን፣ አሁን ያለውን፣ በኋላም የሚሆነውን ጻፍ። በኋላ የሚሆነው ምንድን ነው? በኋላ የሚሆነው ምንድን ነው? ይህን በሚመለከት ከራእይ ምዕራፍ 4 ጀምሮ ያለውን ጠቅላላ ይመለከታል እስከ ምዕራፍ 22 ድረስ ሊመጣ ያለውን ጌታ ኢየሱስ ክርስቶስ በዮሐንስ በኩል ገልጦልናል። የማይገባን ካለን እንጸልያለን። ጌታ የበለጠ ያስተምረናል። ክርስትናን ምድራዊ ያደረግን አገልጋዮች በሙሉ ልብ ልንለው ይገባል። ሊመጣ ያለ ነገር አለ። ስለዚህ ጌታ ኢየሱስ ምን አለ? በኋላም የሚሆነውን ጻፍ። እግዚአብሔር ይመስገን። ራሱ ራእይ ምዕራፍ 4 ከቁጥር 1 ጀምሮ ሲናገር ምን ይላል? ከዚህ በኋላ ብሎ ነው የሚጀምረው። ከዚህ በኋላ እነሆ በሰማይ የተከፈተ በር አየሁ። ቀደም ሲል እንደ መለከት ሲናገረኝ የሰማሁት ድምፅ ወደዚህ ና፣ ከዚህ በኋላ፣ ከዚህ በኋላ፣ ከዚህ በኋላ ሊሆን ያለውን፣ ከዚህ በኋላ ሊሆን የሚገባውን ነገር አሳይሃለሁ አለኝ። ምን? ከዚህ በኋላ የሚሆነውን። ጌታስ ምን አለ? በኋላም የሚሆነውን ጻፍ። ምን ማለት ነው? ከራእይ ምዕራፍ 4 ጀምሮ ያለውን ደግሞ ጻፍ። ስለዚህ አሁን ያለውን የሚለው ዮሐንስ በነበረበት ዘመን ያለውን ሲሆን ካሁን በኋላ የሚሆነውን፣ በኋላ የሚሆነውን ጻፍ የሚለው ደግሞ ከራእይ ምዕራፍ 4 ጀምሮ ያለው የሚሆነው ስለሆነ እሱን ጻፍ ነው የሚለው። እውነቴን ነው የምላችሁ። ራእይ ምዕራፍ 4 ስንገባ የእግዚአብሔር ዙፋን ውስጥ ገብተን እግዚአብሔርን ለማየት እግዚአብሔር ጸጋውን ያብዛልን። በጣም አስደናቂ የሆነ መገለጥ ውስጥ እንገባለን። ራእይ ምዕራፍ 4 ጀምሮ መገለጡ እጅግ አስደናቂ ነው። ወደ እግዚአብሔር ዙፋን ይገባል። እግዚአብሔርን describe ማድረግ ስላቃተው እግዚአብሔርን በቀለማት ይገልጠዋል።
ስለ ዙፋኑ ይናገራል። ስለ 24ቱ ሽማግሌዎች፣ ስለ አራቱ ሕያዋን ፍጡራን ይናገራል። እነማን ናቸው? ያ የከበረ ስፍራ እነማን የሚኖሩበት ነው? ለማን ነው ይሄ እንዲገለጥ ጌታ ኢየሱስ ክርስቶስ ራእዩን የሰጠው? ለአንተ፣ ለአንቺ። ጥቃቅን የሆኑ መገለጦች፣ ከጉንፋን ተፈውሰሻል ይመስለኛል፣ ጌታ ወደዚህ ሀገር ሊልክሽ ነው ከሚለው ያለፈ እጅግ ትላልቅ መገለጦች ያሉበት መጽሐፍ ነው። ራእይ መጽሐፍ amazing ነው። ስለዚህ ራእይ ምዕራፍ 4ን ደግሜ ላንብበው ከቁጥር 1 ጀምሮ። ከዚህ በኋላ እነሆ በሰማይ የተከፈተ በር አየሁ። ቀደም ሲል እንደ መለከት ሲናገረኝ የሰማሁት ድምፅ ወደዚህ ና፣ ከዚህ በኋላ ሊሆን የሚገባውን ነገር አሳይሃለሁ አለኝ። ቁጥር 2ን ደግሞ ላንብብላችሁ። እኔም ወዲያውኑ በመንፈስ ነበርኩ፣ እነሆም በሰማይ ዙፋን ቆሟል፣ በዙፋኑም ላይ ተቀምጦ ያለ ነበረ። እግዚአብሔርን እኮ ነው። እግዚአብሔር ምን ይመስላል? ተቀምጦ ያለ ነበረ። በቃላት ልገልጠው አልችልም። ከዚያን ሰዓት ከምዕራፍ 4 ጀምሮ ወደ አስደናቂ መገለጡ ይገባል። አምልኮ ከእግዚአብሔር ዙፋን ወጥቶ መላእክት አምልከው ወደ ምድር መጥቶ እኛ አምልከን ተመልሶ አምልኮ ወደ እግዚአብሔር ዙፋን የሚሄድ መንፈሳዊ አገልግሎት እንደሆነ እናያለን። አምልኮ የዝማሬ ችሎታ ሳይሆን በመንፈስ ወደ እግዚአብሔር ማረግ እንደሆነ እናያለን። እንዴት እኮ ራእይ መጽሐፍ እኮ አስደናቂ መጽሐፍ መሰላችሁ። አምልኮ በሰዎችና በዜማ የወሰንነው አምልኮ ወደ እግዚአብሔር ዙፋን መገስገስ እንደሆነ እናየዋለን። ይሄ ሁሉ መሆን የሚገባው ነው ብሎ ጌታ ኢየሱስ ነግሮናል። በኋላ የሚሆነውን ብለን ስንል ራእዩ ለዮሐንስ ከተገለጠለት ጊዜ ጀምሮ ማለት ነው። ከዚያን ጊዜ ከዮሐንስ ጋር እግዚአብሔር እየተነጋገረ ካለበት ጊዜ ጀምሮ እስከ ዓለም ፍጻሜ የሚደርስ ዘመንን ሁሉ የሚጠቀልል በጣም ሰፊ የሆነ መገለጥ እንደሆነ እናያለን። ይህን ሁሉ ያጠቃልላል፣ ዘላለምን ያጠቃልላል። ትዝ ይላችሁ እንደሆነ የመጨረሻው ዘመን ትምህርት የሚለውን ሳስተምር ፓልቶኮች ታስታውሳላችሁ ብዬ አስታውሳለሁ። አንዱ ያስተማርኳችሁ ለምሳሌ የጌታ ኢየሱስ ክርስቶስ ዳግም ምጽአት አይደል? የሺህ ዓመት መንግስት፣ ይቅርታ፣ ታላቁ መከራ፣ የሺህ ዓመት መንግስት አይደል? የነጩ ዙፋን ፍርድ፣ የጌታ ኢየሱስ ክርስቶስ የፍርድ ወንበር፣ እንደገና ደግሞ ምን ብለናል? ዘላለም ብለናል አይደል? ዘላለም በጣም ሰፊ ነው። የራእይ መጽሐፍ ሲያስረዳን አዲስ የሚመጣውን ሰማይና ምድር ምን ይመስላል? አዲሲቷ ኢየሩሳሌም ምን አይነት ከተማ ናት? ገና እኮ ያልተገለጠልን ስንት ነገር አለ ቅዱሳን፣ እንዲገለጥልን እግዚአብሔር የሚፈልገው። አንድ ጊዜ ወደ አንድ ከተማ ሄጄ ስለ አዲሲቷ ኢየሩሳሌም ሳስተምር አዲሲቷ ኢየሩሳሌም ተንሳፋፊ ከተማ ናት ብዬ ስናገር ከፓስተሮቹ ጀምሮ ተደናገጡ። ሰምተውት አያውቁም። Of course ተንሳፋፊ ከተማ ናት። እሱን ስንደርስበት አሳያችኋለሁ። ራእይ መጽሐፍ ውስጥ ገብታችሁ መገለጡን ባያችሁት ቁጥር አዲሲቷ ኢየሩሳሌምና አዲሱን ሰማይና ምድር አንድ አይነት አድርገው የሚያዩ አስተማሪዎች አሉ። በጣም አዝናለሁ። ወገኖች ሆይ፣ እባካችሁን ወደ ጠለቀው መገለጥ እንግባ። የራእይን መጽሐፍ እንመርምረው። እግዚአብሔር የተመሰገነ ይሁን። ስለዚህ በስፋትና በጥልቀት የተጻፈው ይህ ለወደፊት የሚሆነው ነው። ሌላው ያየውና አሁን ያለው እስከ ምዕራፍ 3 ነው የቀጠለው። ከምዕራፍ 4 ጀምሮ ግን በኋላ የሚሆነው የተባለው ሰፊው ነው። ከምዕራፍ 4 እስከ ምዕራፍ 22። እሱ ብቻ መሰላችሁ? የዳንኤል ትንቢትን ያጠቃልላል። የኢሳይያስ የመጨረሻዎቹን ትንቢት ያጠቃልላል። የመዝሙር መጽሐፍ ውስጥ ይገባል። በጣም ሰፊና ድንቅ መገለጥ እናያለን። ጌታም ደግሞ ያስተምረናል። ስለዚህ ገና አሁንና ለወደፊት እስከ ጌታ ኢየሱስ ክርስቶስ ዳግም ምጽአት ድረስ የሚሆን ብዙ ክስተቶች ስላሉ ተግተን እየጸለይን የራእይን መጽሐፍ እንማር። You will be wonder፣ ትደነቃላችሁ። የእግዚአብሔር ስም ብሩክ ይሁን።
ስለዚህ ጌታ ኢየሱስ ምን አለው? አሁን ያለውን አደል ያለው? አሁን ያለውን፣ ይቅርታ፣ ያየኸውን አሁን ያለውንና በኋላም የሚመጣውን ጻፍ። ለምን ይጻፋል? ባይጻፍ ይደርሰን ነበር እንዴ ቅዱሳን? ባይጻፍ አይደርሰንም። አንዳንድ ሰርግ ቤቶች ላይ አይታችሁ እንደሆነ አንድ ጨዋታ አለ። ሰዎች በጣም ብዙ የሆነው ይሰለፉና ለመጀመሪያው ሰውዬ አንድ information ይነገረዋል። እየዞረ ለሚቀጥለው ሰው እንዲነግር ማለት ነው። የመጨረሻው ሰውዬ ደግሞ information ኑ ይደርሰዋል። የመጀመሪያው ተናጋሪና የመጨረሻ የሰማውን ሰውዬ እስቲ የተነገራችሁን ተናገሩ ቢባሉ በፍጹም አይገናኝም። ለምን? Information ኑ ከሰው ወደ ሰው በተላለፈ ቁጥር እየተቀየረ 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 ብዙ ደረጃ ይደርሳል። ይሄ ነገር በእኔ ሰርግም ላይ አንዴ ተጫዋታ ሆኖ ቀርቦ ነበር። ያሬድ የመጣው ከኮብለንዝ ነው የሚል እንዲናገሩ ነው የተነገራቸው። ያሬድ ጋብቻችን ሙኒክ ቤተክርስቲያን ውስጥ ስለነበረ ያሬድ የመጣው ከኮብለንዝ ነው የሚል ነው። ኮብለንዝ የሚባል ከተማ ነው፣ ዋና ከተማችን እዚህ ማለት ነው። ይሄን ነው የነገራት ልጁ ፕሮግራም መሪው። ከዚያ በኋላ እየተቀባበሉ ከሄዱ በኋላ የመጨረሻው ሰው ምንድን ነው የተባለው ሲባል ያሬድ ሙኒክ መኖር ሊጀምር ነው የሚል ነው የተነገረው። በፍጹም የማይገናኝ ነገር ማለት ነው። አሁንም ጌታ ኢየሱስ ክርስቶስ ለዮሐንስ ጻፍ ባይለው ኖሮ፣ ባይጻፍ ኖሮ እኛ ጋር ይደርስ የነበረው information ፈጽሞ የተፋለሰ፣ ፈጽሞ ለመረዳት የሚያስቸግር፣ ምናልባትም ተረት ተረት ውስጥ ገብተን ችግር ውስጥ እንገባ ነበረ። ጌታ ኢየሱስ ክርስቶስ ግን ጻፍ በማለት አዘዘው። ራእይ ምዕራፍ 1 ቁጥር 11 ላይ ስታዩ ለሰባቱ አብያተ ክርስቲያናት ጻፍ አደል ያለው? ለኤፌሶን፣ ለሰምርኔስ፣ ለጴርጋሞን፣ ለሰርዴስ፣ ለቲያጥሮን፣ ለፊላዴልፊያ፣ ለሎዶቅያ ጻፍ። ጌታ ኢየሱስ ጻፍ በማለት የሚያምን ነው። የኔ የጸሎት ደብተሬ ቅርብ የለም እንጂ ባሳያችሁ ደስ ይለኛል። ጌታ የሚናገረኝን የምጽፍበት፣ ህልም ያየሁትን የምጽፍበት አለኝ። እርግጥ አሁን መጽሐፉን ህልሜን አቁሜያለሁ። ሰሞኑን ብቻ ነው ጥሩ ህልም ያየሁት፣ ብዙም ህልም አላይም። እግዚአብሔር ሲናገራችሁ ትጽፋላችሁ ወይ? በዚሁ አጋጣሚ ላንሳው ብዬ ነው እንጂ መልእክቴ አይደለም። ጌታ ተናግሯችሁ ካልጻፋችሁት ምን ትርጉም አለው? አንዳንዴ ደግሞ ሰዎች እየመጡ የሚነግሩንን ሁሉ እንጽፍ እንጽፍና አንድ ወንድም እንዲህ አለኝ፣ የኔ እህት አለኝ፣ የተነገረላትን ትንቢት ሁሉ ጽፋው አሁን ከመጽሐፍ ይወፍራል አለ። ሁሉም የሚለው ወደ አሜሪካ ትሄጃለሽ ነው አለ። የእውነቴን ነው የምለው፣ የእውነቴን የሰማሁትን ነው የምነግራችሁ። ልጅቱ ግን በቃ ወደ አሜሪካም ሳትሄድ ምን ሳትል የዕድሜዋም ሁሉ ገፋ ማለት ነው። እኔ እያልኳችሁ ያለሁት እግዚአብሔር ለልባችሁ የሚናገረውን ጻፉ። እኔ ዛሬ የማካፍላችሁ እግዚአብሔር ያስተማረኝን የጻፍኩትን ነው። እግዚአብሔር ራእይ ከሰጣችሁ፣ መገለጥ ከሰጣችሁ፣ ፈቃዱን ካስታወቃችሁ እባካችሁ ጻፉት። ግን ጌታ ኢየሱስ ምን አለው? ጻፍ። ለምን? ከዚያ በኋላ በመቀጠል ሊሆን ያለው፣ በስማም ሰዓቱ ሄዷል። ሊሆን ያለውን ሁሉ የሚያውቀው ይህ ታላቅ ባለስልጣን የሆነው ጌታ ኢየሱስ ክርስቶስ በመሆኑ ዮሐንስ ሊያደርገው የሚገባውን አገልግሎት ነው ጌታ የነገረው። ጻፍ የሚለው ትእዛዝ ነው። የሚጽፈው ደግሞ ጌታ ኢየሱስ ሊልከው ያለው ትንቢት መልእክት ለሰው ሁሉ እንዲደርስ ነው። ለአማኝ ሁሉ እንዲደርስ፣ ለቤተ ክርስቲያን እንዲደርስ ነው። የትንቢቱ ይዘትም የነበረውን ያለውንና የሚመጣውን ጊዜ ሁሉ የሚያጠቃልል ነው። ማንኛውም ትንቢት በሚነገርበት፣ ይሄም ትንቢት በሚነበብበት ጊዜ ሁሉ መቼ ነው ትንቢቱ የሚፈጸመው ብለን መጠየቅ አለ። ትንቢት ሰው ከነገራችሁ እንዲህ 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 ይሆናል ካለ መቼ ብላችሁ ጠይቁት። ትንቢት ከተነገረ ይሄ ጥያቄ መጠየቅ አለበት። መቼ መቼ? አይ ጌታ ሲፈቅድ በጌታ ቀን መቼ? የእግዚአብሔር ቃል መቼ የሚለውን በደንብ አድርጎ መልሶልናል በራእይ መጽሐፍ ውስጥ ማለት ነው። እግዚአብሔር አምላክ ከፍጥረት መጀመሪያ እስከ ዘላለም ድረስ በፍጥረቱ ሁሉ ላይ ስለሚሆነው ነገር ሁሉ የራሱ የሆነ የጊዜ ሰሌዳ ስላለው በእያንዳንዱ የጊዜ ሰሌዳ የሚሆነውን ያስታወቀው። ስለዚህ ጻፍ። እግዚአብሔር በፈጠረው ነገር ሁሉ ላይ እግዚአብሔር ካሰበው ነገርና እግዚአብሔር ከሚፈቅደው ሁኔታ በቀር የሚሆን ሌላ ምንም አይነት ነገር የለምና ስለማይለወጥ ጻፍ። ሰውም ሆነ ሌላ ኃይል የእግዚአብሔርን የጊዜ ሰሌዳ ማስቀየር አይችልምና ይሄ የምነግርህ እርግጠኛ ስለሆነ ጻፍ። ሰላም ሰላም እህቴ፣ ጻፍ ጻፍ። ማንም የእግዚአብሔርን ዓላማ ማስቀየር አይችልም። ኦ ሃሌሉያ! እግዚአብሔር ሊያደርገው ያሰበው ነገር ሁሉ እግዚአብሔር እንዲያሻሽል፣ ይሄን እንኳን እንዲህ ቢሆን ሊለው፣ እግዚአብሔርን ሊመክር፣ እግዚአብሔርን መንገድ ሊያሳየው የሚችል ማንም አማካሪ ለመሆን የሚበቃ ሰው የለም። እግዚአብሔር እንዲህ አድርግ የሚለው ማንም የለም ተብሎ ተጽፏል። ኢሳይያስ 40 ቁጥር 14 ላይ እውቀት ለማግኘት እግዚአብሔር ማንን አማከረ ይላል። ትክክለኛውንስ መንገድ ለእግዚአብሔር ማን አስተማረው? እውቀትን ያስተማረው የማስተዋልንም መንገድ ያሳየው ለእግዚአብሔር ማን ነው? ማንም። እግዚአብሔር አምላክ የሚያደርገውን ነገር ሁሉ ራሱን ችሎ የሚያደርግና ለሰውም ሆነ ለእንስሳት በአጠቃላይ ለተፈጥሮ በሙሉ የሚሆነውን እንዲሆን አድርጎ የወሰነ ውሳኔውም የማይለወጥ አምላክ ነው። ለወደፊቱ የሚሆነውን ሁሉ ስለሚያውቅ ጌታ ኢየሱስ እንዲህ አለ፣ በኋላ የሚሆነውን ጻፍ። እግዚአብሔር የተመሰገነ ይሁን። ለወደፊት የሚሆነውን ሁሉ እንደ ራሱ ፈቃድ ብቻውን የሚያደርግ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ሐዋርያት ሥራ 17 በጣም ደስ የሚል ጥቅስ አለ። እሱን አንብቤ ልጨርስላችሁ። ምናልባትም የሕይወታችሁ መሪ ጥቅስ ልታደርጉት ትችላላችሁ። ሐዋርያት ሥራ ምዕራፍ 17 ከ24 እስከ 28 እንዲህ ይላል። 27ን ዘለዋለሁ። ከ24 እስከ 28። ዓለምንና በውስጡ ያለውን የፈጠረ፣ ስሙ፣ እግዚአብሔር እኮ ነው። ዓለምንና በውስጡ ያለውን የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። ስለዚህ እርሱ የሰው እጅ በሰራው መቅደስ አይኖርም። እርሱ ለሰዎች ሁሉ ሕይወትንና እስትንፋስን እንዲሁም ሌላውን ነገር ሁሉ የሚሰጥ ስለሆነ የሚጎድለው ነገር ባለመኖሩ በሰው እጅ አይገለገልም። ማን? እግዚአብሔር። የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። ማን? እግዚአብሔር። በዘመናቸውን ልክና የመኖሪያ ስፍራ ዳርቻቸውን ወሰነላቸው። የዘመናቸውን ልክና የመኖሪያ ስፍራቸውን ወሰነላቸው። አሁን አንተ፣ አሁን አንቺ፣ አሁን እኔ የዘመኔን ርዝመት የወሰነ፣ የምኖርበትን ስፍራ የወሰነ እግዚአብሔር ነው። እኔ ያደግኩት ኮረም የሚባል ሀገር ነው። ምናልባት ሰሞኑን በተለያዩ ዜናዎች ትሰሙ ትችላላችሁ። የኮረም ልጅ ነኝ። ይህን ነገር አንዴ በአንድ ቦታ ሳስተምር ሳነሳ ኮረምን ማንም የሚያውቃት አልነበረም። ማንም። አሁን እንኳን ሁሉም ያውቃታል። የሚገርመው ግን እኔ የዚያን ጊዜ ጀርመን ሄደህ ትኖራለህ ብትሉኝ ትቀልዳለህ ነው የምላችሁ። ይኸው ግን ጀርመን ከመጣሁኝ ወደ አውሮፓ፣ በአውሮፓ ውስጥ የኖርኩበት እድሜ ኢትዮጵያ ከኖርኩበት እድሜ በጣም ይበልጣል። እኔ አውሮፓ ውስጥ ወደ 39 ዓመት ኖሬያለሁ። ጀርመን ውስጥ ከ30 ምናምን ዓመት በላይ ኖሬያለሁ። በዚያን ጊዜ ግን ብትነግሩኝ አላቀውም። ግን የእግዚአብሔር ቃል ምን ይላል? እግዚአብሔር የሰዎችን የዘመናቸውን ልክና የመኖሪያ ስፍራቸውን ዳርቻ ወስኗል። ስለተወሰነ መጣውና ጀርመን መኖር ጀመር። እንዲያውም በጣም ደስ የሚለኝ ቁጥር 28 ነው። የምንኖረውና የምንንቀሳቀሰው፣ ይሄን በነገራችን ላይ ያንተ ይበልጣል መሰል ፓስተር። እኔ በ1977 በኢትዮጵያ አቆጣጠር ስለወጣሁ። እሺ፣ ቁጥር 28ን ሳነብላችሁ በደንብ ያዙት። የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነው። በማን? በእግዚአብሔር።
የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነውና ይላል። እግዚአብሔር ወስኗል። እግዚአብሔር ከወሰነ የሚቀየር ምንም ነገር የለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጸጋውን ያብዛልን። እግዚአብሔር ባላችሁበት ስፍራ ይባርካችሁ። ወይም ደግሞ እግዚአብሔር ወደ አሰበላችሁና ወደ ፈቀደው ቦታ በሰላም ያሻግራችሁ ያለምንም tension። ስለዚህ ሁሉም ነገር በቁጥጥሩ ስር በመሆኑ ሁሉም እንደ መንፈስ ቅዱስ እንደሚነግራችሁ እየጻፋችሁ ራእያችሁን ጻፉት። ሁሉም ነገር በቁጥጥሩ ስር በመሆኑ፣ ሁሉም እንደ ፈቃዱ መሆኑ የማይቀር በመሆኑ ራእያችሁን ጻፉ። ዮሐንስንም የማይቀር በመሆኑ፣ ይሄ ጌታ ካሁን በኋላ የሚሆነውን ያለው ከመሆን ስለማይቀር ጻፈው አለው። ጻፈው። አሁን በዚህ ቁጥር ያየኸውን አሁን ያለውንና በኋላም የሚሆነውን እንደሚል ዮሐንስ ያየውን፣ በራሱ ጊዜ የነበረውን፣ እየሆነም ያለውንና ከዚህም በኋላ ሊሆን ያለውን ገና ለወደፊት የሚሆነውን በሙሉ እርግጠኛ በመሆን ጽፎልናል። ለምን? የሰማው ከጌታ ነው። የመጽሐፋችንም ጠቅላላ ይዘት ይሄ ነው። ያየውን፣ አሁን ያለውና የሚመጣው ጠቅላላው የራእይ መጽሐፍ ይዘት ይሄ ነው። እግዚአብሔር አምላክ ይናገራችሁ። ጆሮአችሁን ከፍቶ ይናገራችሁ። እግዚአብሔር ለልባችሁ ይናገራችሁ። መንፈስ ቅዱስ የሚለውን ለመስማት እግዚአብሔር ጆሮአችሁን ይክፈተው። እግዚአብሔር ሆይ እናመሰግናለን። የራእይን መጽሐፍ በውስጡ ያለውን በደንብ አድርገን መረዳት እንድንችል ጸጋህን አብዛልን። በነገራችን ላይ ከሚቀጥለው ከምዕራፍ 2 ጀምሮ ወገኖች ሆይ አሁን ያለውን የሚለውን ራእይ ምዕራፍ 2 እና ራእይ ምዕራፍ 3 በደንብ እናየዋለን። ጌታ ሆይ ተመስገን፣ ተመስገን። ምስጋና ይገባሃል፣ አምልኮ ይገባሃል፣ ክብር ይገባሃል። ጌታ ሆይ በእኛም ዘመን መሆን የሚገባውን እንድታሳየን ጌታ ሆይ እለምንሃለሁ፣ እንለምንሃለን። የልባችንን አይኖች አብራልን፣ መንፈሳዊ ጆሮአችንን ክፈትልን። መንፈስ የሚለውን መስማት እንድትችል ለቤተ ክርስቲያን ጌታ ሆይ መንፈሳዊ ጆሮቻችን የተከፈቱ ይሁኑ። የቃልህን ፍቺ አስተምረን፣ መሆን የሚገባውን ግለጥልን። ካንተ ጋር የበለጠ አጣብቀን መንፈሳውያን እንድንሆን፣ በስሜት ሳይሆን በመንፈስ የምንመራ እንድንሆን፣ በስሜት የምንነዳ ሳይሆን ጌታ ሆይ በመንፈስ የምንመራ እንድንሆን ጸጋህን አብዛልን። ቀሪው ጊዜያችንን ሁሉ ባርክ። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ ጸጋውንም ያብዛላችሁ። ያሬድ አሰፋ ይመር የሚለውን ዩቲዩብ ላይ ሄዳችሁ subscribe በማድረግ እስካሁን ያስተማርኳቸውን 52 ትምህርቶች ታገኛላችሁ። ይህ 53ኛው ነው። ጌታ ቢፈቅድ እኛም ብንኖር ራእይ ምዕራፍ 2ን ስጀምር ቀጥታ ማስተላለፍ የምጀምረው በዩቲዩብ ነው። ስለዚህ በፌስቡክ ማስተላለፌን ላቆመው እችላለሁ ማለት ነው። እና የኔን ትምህርት የራእይን መጽሐፍ መማር የምትፈልጉ ሰዎች እባካችሁን ያሬድ አሰፋ ይመር የሚለውን subscribe አድርጉ። እግዚአብሔር ይባርካችሁ፣ ጸጋም ይብዛላችሁ። ፌስቡኮች ደህና ደሩ።